ሰጥቶን።
ሰላም ሰላም፣ ውድ የፌስቡክ ተከታታዮቻችን እንዴት ናችሁ? ሳምንታዊ ፕሮግራማችን አሁን ጀምሯል። ይህ ጌታ የተባረከን ጊዜ ይሰጠናል። የተወደደ ጊዜ ይኖረናል። እግዚአብሔር በመንፈሱ፣ በአምልኮ መንፈስ፣ በቃል እግዚአብሔር ይባርከናል። እግዚአብሔር በመካከላችን አለ። ዛሬ ደግሞ እኔ በመካከላችሁ እግዚአብሔር እድልን ሰጥቶኝ ተገኝቻለሁ። ስለምታረጉት መልካምነት፣ ስለምታረጉት በጎ ስራ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ ልላችሁ እወዳለሁ። ይህ ከጀርባዬ የምትመለከቱት ምስል እግዚአብሔር በሰጠን ታማኝነቱ የማይለካው እግዚአብሔር ታማኝነቱን አሳይቶን በሰጠን ስፍራ ላይ ልንገነባው ያዘጋጀነው የቦታ ዲዛይን ነው። እዛ ስራ ላይ ሁላችሁም በልባችሁ እንዳለ የእግዚአብሔር ቤት ስለምወድ እንዳለ ከምትወዱት ከእግዚአብሔር ቤት የተነሳ እያደረጋችሁ ስላለው መልካም አስተዋጽኦ እግዚአብሔር ያክብራችሁ። አሁንም ይህ ነገር እንዲቀጥል፣ ይህ ነገር እንዲጨመር እኔም ጥሪዬን አቀርባለሁ። ስለሚኖረን ጊዜ እግዚአብሔር ስም የተባረከ ይሁን። ተመልሰን እንመጣለን። ጠብቁን።
መከናወንን ሰጥቶን።
ጌታ የተባረከውን የእግዚአብሔር ስም ይባረክ። ኢየሱስ ጌታ ነው። ዛሬ በጣም ደስ የሚል ቀን ነው። እግዚአብሔር የተባረከውን እንግዲህ ከመንግስት በተቀበልነው 2400 ካሬ ሜትር ቦታ ላይ ዛሬ ደግሞ ግንባታ እየጀመርን ያለ ነው። እንደምታየው ዛሬ ቁፋሮ ለመጀመር እዚህ ጋር ቁፋሮን የምንጀምርበት material አዘጋጅተናል።
በጣም ደስ ብሎኛል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብለን በዚህ ስፍራ ተገኝተናል።
ባርኮ እግዚአብሔርን እውነት በብዙ የያዘ፣ በብዙ ውጊያ ትግል ያለፈ፣ በለቅሶ ዘርን ከእንባ ጋር የዘራ አረፈ ያ ሕዝብ ተደላደለ።
የምንሰራው ይህ ቁፋሮ structure ኡ ከመጀመሩ በፊት መነሳት አላስፈላጊ የሆኑ ተመላሽ የሆኑ አፈሮችን ሁሉ አስወግደን ሀ ብለን የምንጀምርበት ቀን ነው ማለት ነው።
ከዚህ በኋላ ያለው ይሄ ምድር ተቆፍሮ ወደ ህንፃነት መቀየር ብቻ ነው ያለው። ስለዚህ ይሄ ምድር ተቆፍሮ ወደ ህንፃነት እንዲቀየር ደግሞ የእናንተ አስተዋጽኦ፣ አብረን ይሄን የእግዚአብሔርን ቤት በመተባበር ነው ይሄን የእግዚአብሔርን ቤት የምንሰራው። እዚህ ቦታ የማንም ቤት አይሰራም። የናዝሬቱ ኢየሱስ የሚመለክበት፣ ጌትነቱ አዳኝነቱ የሚታወጅበት መቅደስ ነው እዚህ ጋር የሚሰራው።
ይህንን ፕሮጀክት በ5 ወር ውስጥ ለማጠናቀቅ ሁላችንንም ቆርጠን ተነስተናል።
ማሽነሪዎች ገብተው በጣም በአፋጣኝ መጨረስ እናስባለን።
ያስጀመረን እግዚአብሔር ያስጨርሰናል ብለን ጀምረናል። ኢየሱስ ክርስቶስ ጌታ ነው። ይሰራል፣ ሰርቶም ያሳያል። አሜን።
ዝናው ወጣ ከሕዝብ ሕዝብ አለፈ ተሸጋገረ ተሸጋገረ፣ ዝናው ወጣ ከሕዝብ ሕዝብ አለፈ።
ተመልሰን መጥተናል። አሁን ደግሞ ወደ ተወደደው የአምልኮ ጊዜያችን እንሄዳለን። ዘማሪ ቢኒ በዚህ በመካከላችን አለ። በጣም የምወደው የመጀመሪያ በኩር ልጅ የሚመስለኝ ቢኒ ያለ፣ በገና ደርዳራችን ደግሞ መልካምዬ የተባረከ የተወደደ፣ እሱንም እግዚአብሔር ይባርክህ። ተባረኩ። የሚገርም አምልኮ ይኖረናል። ተከታተሉ።
ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማመስገን ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከዝማሬ ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ደግሜ ደግሜ እባርክሃል። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ፣ ክብሬ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከምስጋና ሌላ? ካንተ የተቀበልኩ ላንተ እሰጣለሁ። ደግሜ ደግሜ እባርክሃል። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከእልልታ ሌላ? ካንተ የተቀበልኩ ላንተ እሰጣለሁ። ደግሜ ደግሜ እባርክሃል። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ። እኔ ምን አቅም ነበረኝ ይህንን ክብር ሲያሳየኝ? አትሞትም በሕይወት ኑር አለኝ። እኔ ምን አቅም ነበረኝ ይህንን ክብር ሲያሳየኝ? አትሞትም በሕይወት ኑር አለኝ። የመከራዬን ቀን ያስረሳኝ ክብሬ ነው ሞገሴ፣ እምባዬ ከዓይኔ ያበሰልኝ ክብሬ ነው ሞገሴ፣ የመከራዬን ቀን ያስረሳኝ ክብሬ ነው ሞገሴ።
የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ ከእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታ ከሰማይ ደጅ ይወርዳል የአምላኬ እጅ። እርዳታ ከሰማይ ደጅ ይወርዳል የአምላኬ እጅ። አንተ ላወቁብህ ክብር የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ ከእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታ ከሰማይ ደጅ ይወርዳል የአምላኬ እጅ። እርዳታው ከሰማይ ደጅ ይወርዳል የአምላኬ እጅ። ርስቴ ነህ የልቤ ምርጫ፣ ነፍሴ ያጸደቀ የፍቃዴ ብልጫ፣ ሁሉንም ንቄአለሁ፣ ክብር በፊት ያጣ፣ ሁሉን ትቶ ነፍሴ ወደ ሐሳብ መጣ። ጌታ ፍቅር እጅግ እያየለ መጣ። ፍቅር እጅግ እያየለ መጣ። የመውደዴን ብዛት የፍቅሬንም ብዛት በውስጤ ያለውን የንዳዱን ብርታት የማረከኝን የተረታውልህ ልገልጸው አልችልም አንተ ያረከኝን። አሸንፈ እመሰክራለሁ፣ ጌታ ሞልቼ እናገራለሁ። አሸንፈ እመሰክራለሁ፣ ጌታ ሞልቼ እናገራለሁ። ያንተ ፍቅር ውስጤ ያለ እየጨመረ ሚሄድ ወንዝ ነው። አሁን ሳየው ገብቶኛል፣ ባልወጣ ፍቅር ይዞኛል። ያንተ ፍቅር ውስጤ ያለ እየጨመረ ሚሄድ ወንዝ ነው። አሁን ሳየው ገብቶኛል፣ ባልወጣ ፍቅር ይዞኛል።
ራሴን ማገኘው ሁሌም ባንተ ፊት። አንተን ፈልጌ ነው፣ አንተን ፈልጌ ነው፣ አንተን ፈልጌ ነው፣ አንተን ፈልጌ ነው። እህል ውሃ አይደለም ወይም መጠለያ፣ ለዘላለም አንተ ነህ የእኔ መኖሪያ። የምታስፈልገኝ አንተው ነህ፣ የምታስፈልገኝ አንተው ነህ። እኔ የምፈልገው አንተን ነው። እኔ የምፈልገው አንተን ነው። ቃልህ ሕይወቴ ነው፣ ፊትህ ብርሃኔ። ኢየሱስ ባንተ ነውና የሆነው መዳኔ። የምታስፈልገኝ አንተው ነህ፣ የምታስፈልገኝ አንተው ነህ። እኔ የምፈልገው አንተን ነው። እኔ የምፈልገው አንተን ነው። አይቻልም የሚያስብል ይቻላል፣ ከባዱን ነገር የሚያደርግ ቀላል፣ የላዩን ታች የታቹን ላይ ይህ ህልውና ሲያደርግልኝ ሳይ ኮራው ኮራው ተመካው ባንተ ህልውና። ለሞተው ለሞተው ነገር ሕይወት ነውና። ኮራው ኮራው ተመካው ባንተ ህልውና። ለሞተው ለሞተው ነገር ሕይወት ነውና። በመገኘት ምስኪኖች ካፈር ከታች ተነሱ። በመገኘት እየሳቁ ነው ብዙ ያለቀሱ። በመገኘት ሙታቸው በሕይወት የተቀየረ፣ በመገኘት አንደበታቸው ላንተ ዘመረ። የምፈልገው ህልውናህ፣ ነፍሴ የምትሻው መገኘትህ። የምፈልገው ህልውናህ፣ ነፍሴ የምትሻው መገኘትህ። ከዛማ ሁሉ ነው ቀላል፣ ከዛማ ሁሉ ነው ቀላል፣ ከዛማ ሁሉ ነው ቀላል፣ ከዛማ ሁሉ ነው ቀላል። በመገኘት ምስኪኖች ካፈር ከታች ተነሱ። በመገኘት እየሳቁ ነው ብዙ አለቀሱ። በመገኘት ሙታቸው በሕይወት የተቀየረ፣ በመገኘት አንደበታቸው ላንተ ዘመረ። የምፈልገው ህልውናህን፣ ነፍሴ የምትሻው መገኘት፣ የምፈልገው ህልውናህን፣ ነፍሴ የምትሻው መገኘት። ከዛማ ሁሉ ነው ቀላል፣ ለወጥ ስተት ፍቅሩ ፍጹም እንከን የለበት። አንድ የወደደ ሲምር ማር ነው፣ ዳግም አይከስም። ይቅር ያለውን ሰው፣ ይቅር ያለውን ሰው። ያላየሁበት መለወጥ ስተት ፍቅሩ ፍጹም እንከን የለበት። አንድ የወደደ ሲምር ማር ነው፣ ዳግም አይከስም። ይቅር ያለውን ሰው፣ ይቅር ያለውን ሰው። ደሞ እንደገና፣ ደሞ እንደገና፣ ደሞ እንደገና ይረዳኛል እንደ ጥንቱ፣ አልበረደም ፍቅሩ። ደሞ እንደገና፣ ደሞ እንደገና፣ ደሞ እንደገና ይረዳኛል እንደ ጥንቱ፣ አልበረደም ፍቅሩ። ያላየሁበት መለወጥ ስተት ፍቅሩ ፍጹም እንከን የለበት። አንድ ወደደ ሲምር ማር ነው፣ ዳግም አይከስም። ይቅር ያለውን ሰው፣ ይቅር ያለውን ሰው። ደሞ እንደገና፣ ደሞ እንደገና፣ ደሞ እንደገና ይረዳኛል እንደ ጥንቱ፣ አልበረደም ፍቅሩ። ደሞ እንደገና፣ ደሞ እንደገና፣ ደሞ እንደገና ይረዳኛል እንደ ጥንቱ፣ አልበረደም ፍቅሩ።
ደግሞ እንደገና፣ ደግሞ እንደገና፣ ደግሞ እንደገና ይረዳናል እንደ ጥንቱ፣ አልበረደም ፍቅሩ። ሃሌሉያ፣ ሃሌሉያ። አልበረደም። የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር በጎነት፣ የእግዚአብሔር ደግነት፣ የእግዚአብሔር ቸርነት እንደገና እንደ ጥንቱ አባቶቻችንን የረዳ፣ አባቶቻችንን ያገዘ፣ አባቶቻችንን ያቆመ ያ መንፈስ፣ ያ ክብር እኛንም ሊያቆመን ኃይሉ አልበረደም፣ ጉልበቱ አልዛለም። ዛሬም እግዚአብሔር ብርቱ ነው። ዛሬም እግዚአብሔር ኃይለኛ ነው። ዛሬም እግዚአብሔር ሕያው ታዳጊ አምላክ ነው። ሃሌሉያ! ይረዳናል፣ ይረዳናል። ተባረኩ። እግዚአብሔር ይባርካችሁ። ቢንዬ እግዚአብሔር ይባርክ። መልካምዬ ድንቅ መንፈስ፣ የሚገርም መንፈስ ነበረ። Wow, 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 wow! ሃሌሉያ፣ ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይረዳል። እግዚአብሔር ይረዳል። እግዚአብሔር ያግዛል። እግዚአብሔር ያቆማል። እግዚአብሔር ያጸናል። እርሱ መልካም አምላክ ነው። እርሱ በዘመናት መካከል ብርቱ የሆነ፣ ሃሌሉያ። ሐና እንደዚህ አለች፣ ብርቱ የሆነ እርሱ፣ ብርቱ የሆነ እርሱ በእኔ ታላቅን ነገር አድርጓልና። ሃሌሉያ! ብርቱ የሆነ እግዚአብሔር፣ ዛሬም ያልደከመ፣ ዛሬም ያላረጀ፣ ዛሬም ብርቱ የሆነ፣ ያልታከተ፣ ማስተዋሉ የማይመረመር፣ ጥበቡ የማይለካ እግዚአብሔር በዘመናት መካከል ድንቅ ያደርጋል። ዛሬም ኃይሉ አልበረደም። ዛሬም ጉልበቱ አልዛለም። እግዚአብሔር ሕያው ነው። እሱ የዘላለም አምላክ ነው። እሱ የዘላለም አምላክ ነው። የነበረ ነው፣ ያለ ነው፣ የሚኖር ነው። የነበረ ነው፣ ያለ ነው፣ የሚኖር ነው። ሃሌሉያ፣ ሃሌሉያ። እንደገና ይረዳናል። እንደገና ያቆመናል። እንደገና ያበረታናል። እንደገና ሃሌሉያ። ፍጻሜያችን በእግዚአብሔር እጅ ያለ ሰዎች ነን። የእያንዳንዳችን ፍጻሜ እና መጨረሻ በእግዚአብሔር እጅ ያለን ሰዎች ነን። ሃሌሉያ። ስለዚህ እንደገና ሸክላ ሰሪው እንደገና ቢበላሽም እንደገና አሳምሮ የወደደውን አድርጎ በሚሰራ በትልቁ በአምላክ በእውነተኛ ጠቢብ በሆነው በእግዚአብሔር እጆች ላይ አለን። እሱ የእንደገና አምላክ ነው። እሱ የእንደገና አምላክ ነው። እሱ የእንደገና አምላክ ነው። ሃሌሉያ፣ ሃሌሉያ። ሳምሶን እግዚአብሔርን ያሳዘነ ብዙ መንገዶችን ሄዷል። እግዚአብሔር ባላለው መንገድ በብዙ መንገድ ሄዷል። እግዚአብሔር ግን የእንደገና አምላክ ነው። እንደዛ አይኑ እንደወጣ እንዲሞት አልተወውም። እንደገና አቆጠቆጠ። የሶምሶን ጸጉር እንደገና አቆጠቆጠ። እንደገና አቆጠቆጠ። እንደገና መነሳት ሆነ። እንደገና እንደገና መጀመሪያ አስቀድሞ እንደተፈጠረበት ፍልስጤሞችን አጠፋቸው። ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ፣ ሃሌሉያ። Wow፣ የሚገርም መንፈስ አለ። ቢንዬ ተባረክ፣ እግዚአብሔር ይባርክህ። የሚገርም ነው። ሃሌሉያ። Wow፣ ከዚህ ህልውና መውጣት ራሱ ከባድ ነው። ዛሬ ማውራችሁ የእግዚአብሔር ቃል ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለውን ሀሳብ ነው የምንነጋገረው። ከቁጥር 8 እንደዚህ ብሎ ይጀምራል። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች ብሎ የሚዘረዝራቸው ነገሮች አሉ። ከላይ ከቁጥር 7 ጀምሮ እግዚአብሔር የዘረዘራቸው እነዚህ ተብሎ የተዘረዘሩ በእኛ ዘንድ ሊኖሩ የተገቡ እግዚአብሔርን ለመምሰል የሚረዱን፣ እግዚአብሔርን ወደ መምሰል ፈቀቅ የሚያደርጉን፣ በእግዚአብሔር እንዲኖሩብን የተመደቡ። ሃሌሉያ። የሚያስፈልገውን ነገር ከላይ ሲናገር እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን ይላል። ተሰጥቶናል፣ ተሰጥቶናል። አንድ ወንድ ወንድ ለመሆን የሚያስፈልገው ንጥረ ነገር በሙሉ በውስጡ እንደሚኖር፣ ኤንዛይሞች ሁሉ በውስጡ እንደሚኖር፣ እግዚአብሔርን ለመምሰል የሚያስችሉን ግብአቶች ሁሉ በክርስቶስ ተሰጥተውናል። በክርስቶስ ተሰጥተውናል። ያንን ደግሞ የምንገልጥበት፣ practice የምናደርግበት፣ እኛ ደግሞ በራሳችን ላይ የምንሰራቸው፣ ለእኛ ደግሞ እግዚአብሔር የተተው የእግዚአብሔር ድርሻ አለ። እግዚአብሔርን በመምሰላችን ህይወት አካሄድ ውስጥ የእግዚአብሔር ድርሻ አለ፣ የእኛ ደግሞ ድርሻ አለ። እነዚህ ቁጥር 8 ላይ እንደዚህ ይላል፣ እነዚህ ነገሮች የዘረዘራቸው አለ። እግዚአብሔርን ሊያስመስሉን የተገቡ ማንነቶች፣ character ኦች ለእኛ ሆነው እንዲበዙ የተፈለጉ ቁጥር 8 ላይ መጥቶ እነዚህ ነገሮች ለእናንተ ሆነው ምን ቢሉ ቢበዙ፣ ቢበዙ ማለት ባያንሱ፣ በበቂ መልኩ በእናንተ ዘንድ ቢገኙ፣ ባላነሰ መልኩ በእናንተ ዘንድ ቢገኙ፣ ባልጎደለ መልኩ በእናንተ ህይወት ውስጥ ቢገኙ በጌታችን በኢየሱስ ክርስቶስ እውቀት፣ በሱ እውቀት፣ እሱ እያንዳንዳችንን የሚያውቀን እውቀት አለ። በሱ እውቀት ፍሬ ቢሶች እንደገናም ስራ ፈቶች እንዳትሆኑ ያደርጓችኋል። እነዚህ ከላይ የተዘረዘሩ ግብአቶች ዝም ብሎ ማሟያና ማሯሯጫ ሳይሆኑ ግብአቶች ናችሁ። ኢየሱስ ክርስቶስ እያንዳንዳችንን ይመለከተናል። በዙፋኑ ሆኖ እኛን ይመለከታል፣ እኛን ያየናል። በሱ ፊት እንዴት ነን? እሱ እያየን ስራ ፈት አይደለችም ልጄ፣ ስራ ፈት አይደለችም ህሊና፣ ስራ ፈት አይደለችም ቢኒ፣ ስራ ፈት አይደለም ዳኒ፣ ስራ ፈት አይደለም መልካም፣ ስራ ፈት አይደለም ብሎ ኢየሱስ ክርስቶስ right የሚሰጠው በምን ህይወቱ ስንገኝ ነው? በላይ በተዘረዘሩት እነዚህ የተዘረዘሩት ነገሮች ለእኛ ሆነው በበቂ ሁኔታ በእኛ ዘንድ ሲገኙ፣ በእኛ ዘንድ ሲገኙ ሳይጎሉብን፣ ሳያንሱን፣ በበቂ ሁኔታ በእኛ ህይወት ሲገኙ በጌታችን በኢየሱስ ክርስቶስ እውቀት፣ እሱ በሚያውቃችሁ እውቀት ሰዎች በተለያየ ሁኔታ ሊያውቋችሁ ይችላል። ሰዎች ምድራዊ ምድር ላይ ባለን activity ዎች ያውቁናል። በዛ እውቀት አውቀውን ህሊና እንደዚህ ነች ብለው judgment ኡን ይሰጡናል። እከሌ እንደዚህ ነው ብለው የሆነ ነገር ይሰጡናል። በክርስቶስ እውቀት ምን እየታያችሁ ነው? ምን እየታየን ነው? በእሱ እውቀት እንዴት እየታየን ነው? ክርስቶስ ሲያየን ስራ ፈቶች ናቸው ይለናል። በእሱ እውቀት ስራ ፈት ነው። ህሊና ስራ ፈት ነች። ቢንያም ስራ ፈት ነው የምንባለው ምን ሲሆን ነው? በጌታችን በኢየሱስ ክርስቶስ እውቀት ስራ ፈትና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። ፍሬ ቢስ የማያደርገን ምንድን ነው? እንመለከተዋለን ከቁጥር 1 ጀምሮ። እዚህ ጋር ጴጥሮስ ነው የሚናገረው። የጴጥሮስ መልእክት ነው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ። ስምዖን የመጀመሪያ የራሱ ስም ነው። ጴጥሮስ ደግሞ ጌታ ኢየሱስ ክርስቶስ ያወጣለት ስሙ ነው። ስለዚህ ራሱን ምን ብሎ ይጠራል? ስምዖን ጴጥሮስ ይለዋል። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። ላገኙ፣ ከኛ እኩል ላገኙ፣ እኛ ቀዳሚዎች ስለሆነ እኛ እኮ የተሻለ ነው ያለን አይልም። በክርስቶስ ሲሆን ከኛ እኩል የተካከለ በጌታችን በኢየሱስ ክርስቶስ በአምላካችን። እዚህ ጋር ራሱ የኢየሱስን አምላክነት proof ያደርገዋል። ኢየሱስ አምላክ ነው። የምናመልከው ኢየሱስ አምላክ ነው። ጌታ አይደለም፣ ጌታ ብቻ አይደለም፣ እሱ የዘላለም አምላክ። ሃሌሉያ። ብዙዎች ይሄ እውነት ተደፍኖባቸዋል። ብዙዎች ይሄ እውነት ተከልሎባቸዋል። ኢየሱስ ጌታ እንደሆነ እናውቃለን ይላሉ። No፣ ኢየሱስ ክርስቶስ አምላክ ነው። እሱ የዘላለም አምላክ ነው። የዘላለም አምላክ ነው። ስለ እኔና ስለ እናንተ ክብሩን ትቶ የመጣ እንጂ እሱ ከቀድሞም አምላክ ነው። አሜን። ሃሌሉያ፣ ሃሌሉያ። ከኛ እኩል በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ፣ እኛን ነው locate እያደረገ ላገኙ ለነሱ ነው። ይህንንም የምናገረው መጠራትን መመረጥን ማረጋገጥ ነው። ስለ መጠራትና ስለ መመረጥ ማረጋገጥ ነው የሚያወራው ይሄ ክፍል። ሃሌሉያ። የመለኮቱ ኃይል ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን። ሃሌሉያ፣ ሃሌሉያ። እግዚአብሔርን ለመምሰል የሚያስፈልገው ማንነት በኢየሱስ ክርስቶስ ለእኛ ተሰጥቶናል። አዲስ የምንጠባበቀው ጉዳይ ሳይሆን በውስጣችን ተቀምጧል። ሃሌሉያ። የመግለጥ ሁኔታ ነው የሚለያየን። እያንዳንዷ ሴቱ ሴት የሚያደርጋት content በውስጣችን አለ። የመረጡት ከጊዜ በኋላ እንደኔ ጸጉራቸውን ምን አስተካክለው ይሄዱበታል። ያልመረጡት ደግሞ አሉ። በየሰፈራችን እኮ በተለያየ ስያሜ ሴትነታቸውን በውስጣቸው ያለውን የሴትነት content ባለማውጣት እንደ ወንድ act እያደረጉ ያልሆኑትን ያልተፈጠሩትን እየኖሩ የሚኖሩ አሉ። መኖሩ ብቻውን አያደርግም። ያ ያለብንን ነገር ማውጣት ያስፈልገዋል፣ ማውጣት ያስፈልገዋል። ሃሌሉያ። እግዚአብሔርን ለመምሰል የሚያስፈልገው ነገር በክርስቶስ ምን ብሎናል? ተሰጥቶናል፣ ተሰጥቶናል። በውስጣችን አለ። ስለሰጠን፣ የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀትና ጸጋና ሰላም ይብዛላችሁ። ሃሌሉያ። ሰላምታ እኮ ነው ይሄ ሁሉ፣ አይገርምም? ሰላምታ ነው። ስለሰጠን በዚህ ሁሉ ሰላም ይብዛላችሁ። ሃሌሉያ። ስለ ክፉ ምኞቱ ከዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን። ሃሌሉያ። ተስፋ ያለን ነው። ከመለኮቱ ባህሪ ተካፋዮች እንሆን ዘንድ ተስፋ ያለን ነው። የእግዚአብሔር ልጆች እንሆን ዘንድ ተስፋ ያለን ነን። ሃሌሉያ። በዚህ ተስፋ እንኖራለን። በዚህ ተስፋ እንኖራለን። ይህንን ደግሞ የመለኮት ባህሪ ተካፋዮች ሆነናል። በክርስቶስ ስንሆን ይህ የመለኮት ባህሪ ተካፋዮች የምንሆንበት ህይወት ውስጥ ገብተናል። ሃሌሉያ። ስለዚህ ይላል ይሄ ሁሉ አላችሁ፣ ይሄ ሁሉ አላችሁ፣ ይሄ ሁሉ አላችሁ፣ ግብአቱ አላችሁ፣ ግብአቱ አላችሁ። አሁን ይሄ በሙሉ ከእግዚአብሔር የሚጠበቀው፣ ከእግዚአብሔር ለኛ የሚገባው፣ ከእግዚአብሔር ለኛ መሰጠት የሚገባው content ኡ፣ ቅድም እንዳልኳችሁ ሴት ስሆን ሴት የሚያደርገኝ ሆርሞን፣ የተለያዩ content ኤ በውስጤ አሽጎ እግዚአብሔር በዚህ ምድር እንደፈጠረኝ እግዚአብሔርን ለመምሰል የሚያስፈልገው ነገር በውስጤ አደረገና ቁጥር 5 ላይ እንደዚህ ይላል። ስለዚህ ምክንያት፣ ስለተሰጠን ምክንያት፣ በውስጣችን ስላለው content ምክንያት ምን ትጋትን ሁሉ እያሳያችሁ አሁን ወደኛ አረገ። ከሱ የሚጠበቀውን መስጠት ነው፣ ማስቀመጥ ነው፣ አስቀምጧል። ስለዚህ ይህንን ለማውጣት ምን ያስፈልጋል አለ። የመጀመሪያው ትጋት፣ ትጋት ያስፈልጋል። ትጋት ለሰው ልጅ የከበረች ሀብቱ እንደሆነች መጽሐፍ ቅዱስ ይነግረናል። ትጋት የሰው የከበረች ሀብቱ ነች ይለናል። የከበረች ሀብታችን የሆነውን ትጋት፣ እግዚአብሔር ታካችነትን አይወድም። የትጋት ተቃራኒ ታካችነት ነው። ክርስቲያን እኛ ታካች ልንሆን አልተገባንም፣ አልተፈቀደልንም። ትጋት የሚታይ ነው። ትጋትን ምን እያላችሁ እያሳያችሁ የሚታይ ነው። የተሰወረ ትጋት እንደ ስንፍና ነው፣ እንደ መታከት ነው። የተገለጠ ትጋት። ለዚህ ነው ጌታ ኢየሱስ ሲተጉ የሚያገኛቸውን አስቀምጦ ምን ይላቸዋል? ያገለግላቸዋል። በምን? በማዕድ ላይ አስቀምጦ የቶቹ ሲተጉ የተገኙትን፣ ሲተጉ የተገኙትን። የትጋት ህይወት ለክርስቲያን መብት ብቻ ሳይሆን ግዴታ ነው። በትጋት ህይወት ውስጥ እግዚአብሔር ባስቀመጠን የማንኛውም ህይወት ውስጥ፣ የማንኛውም አገልግሎት ውስጥ፣ ትዳራችን ቢሆን፣ ልጅ ማሳደግ ቢሆን፣ ማንኛውም የህይወት ሂደት ውስጥ ባስቀመጠን ውስጥ ትጋት ግዴታ ነው። ትጋት የክርስቲያን መገለጫ character ነው። ትጋት የክርስቲያኖች፣ የኛ የክርስቲያኖች መገለጫ ማንነት ነው። ለዚህ እኮ ነው በሌላም ቦታ ላይ የሚያስተምር በማስተማሩ ይትጋ፣ የሚሰጥ በመስጠቱ ይትጋ፣ የሚጸልይ በመጸለዩ ይትጋ። በተሰጠን ነገር እንድንተጋ ይነግረናል የእግዚአብሔር ቃል ደጋግሞ። ስለዚህ በተቀመጥንበት ምን ያስፈልገናል? ያንን ከታች ኢየሱስ ክርስቶስ አቆጣጠር፣ በእሱ አቆጣጠር ፍሬ ቢስና ስራ ፈት እንዳንሆን የሚያደርገን የመጀመሪያው ትጉነት ነው። ትጋት፣ የሰው ልጅ ትጋት የከበረች ሀብቱ ልትሆን ያስፈልጋል። ክርስቲያን ትጉ መሆን አለበት። እየተጋን ስንሄድ በትጋት ይላል። ምክንያት ትጋቱን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። እየተጋን ስንሄድ አማኞች ይበዛል። እምነት ክርስቲያን በእምነት ህይወቱ የሚጨምር መሆን ግዴታው ነው። እምነት ጌታን ካገኘንበት ጊዜ ጀምሮ የእድገቱ የማይቋረጥ፣ የሰው ልጅ ከተወለደ ጀምሮ እድገቱ እንደማይቋረጥ፣ የሰው ልጅ ከተወለደ ጀምሮ እስከሚሞት ድረስ የሚያድገው አፍንጫው ነው ይባላል። ልክ እንደዛው የሚያድገው ማንነታችን በክርስትና ህይወት በመንፈሳዊ ህይወታችን ደግሞ እምነታችን ከተወለድንባት ጌታን አግኝተን ዳግመኛ ከተወለድንባት ዕለት ጀምሮ አንስቶ እስከ መጨረሻው ድረስ የማይቋረጥ እድገት የሚኖረው part ኣችን መንፈሳዊ እድገት ነው። ያም እድገት ምንድነው? እምነት ነው። የእምነት እድገታችን። ስለዚህ በትጋት ስንንቀሳቀስ፣ ትጋት ያለው ህይወትን፣ ለጸሎት ትጋት ሲኖረን፣ የእግዚአብሔርን ቃል ለማንበብ ትጋት ሲኖረን፣ ከቅዱሳን ጋር ላለን ህብረት ትጋት ሲኖረን፣ ቤተ ክርስቲያን ለመምጣት ትጋት ሲኖረን፣ ለመስጠት ትጋት ሲኖረን፣ እግዚአብሔርን ለማገልገል ትጋት ሲኖረን ምን ይጨመረን? በእምነታችሁ ላይ ምን ይላል? በጎነትን። ሃሌሉያ። በዚህ ላይ ምን ይናገራል? ስለዚህ ምክንያት ትጋቱን ቁጥር 5 ላይ ነው። ትጋቱን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ። በትጋት ህይወት ውስጥ ስንመላለስ እምነታችን ያድጋል። ምክንያቱም የሚተጋ ሰው እምነቱ ያድጋል። እግዚአብሔርን መጠባበቁ ያድጋል። በእግዚአብሔር ላይ ያለው መታመን ከፍ እያለ ይሄዳል። ሃሌሉያ። በዚህ ምክንያት ምን ይላል? በጎነት ይጨምራል። ሃሌሉያ። እኔ እውነቴን ነው። በዚህ ዘመን እንደ ቅዱሳን እንደ ክርስቲያን በጎነት የጎደለው ትውልድ እኔ በዘመኔ አላየውም። በጎነት ጎሎናል። በጎነት ስለሌለ ነው ይሄ ሁሉ እርስ በርስ መወነጃጀል፣ እርስ በርስ መወቃቀስ፣ እርስ በርስ መወጋጋት፣ እርስ በርስ አለመከባበር፣ እርስ በርስ መናቆር የበዛው። በጎነት የለም። ግን የሚተጋ ህይወት ሲኖረን የሚያምን ህይወት ይኖረናል። የእምነት ህይወታችን ከፍ ሲል በጎነት ይጨመራል። በጎነት ከማንም ስር ቁጭ ብሎ ለመማር የሚያስችል አቅምን የሚያስይዘን በጎነት ነው። ወንድማችንን መረዳት የምንችለው በጎነት ሲኖረን ነው። ዛሬ አንዱ አንዱን መረዳት ያቃተው ለምንድን ነው ስንል በጎነት የለም፣ በጎ አመለካከት የለም፣ በጎ እይታ የለም፣ በጎ እሳቤ የለም።
ለሁሉ ነገር negative ሆነናል። ለምንናገረው፣ ለምናደርገው፣ ለሚሄደው ለእያንዳንዱ እንቅስቃሴያችን አንዳችን አንዳችን በበጎነት ሳይሆን በ negative ነው የምንጀምረው መነሻችን። ይህ የሆነው ከላይ የጀመረው የትጋትና የእምነት ህይወታችን የትጋት ህይወታችን ስለተመታ ነው። እንደ ክርስቲያን የትጋት ህይወት ሊኖረን ይገባል። የትጋት ህይወት ሲኖረን የእምነት ህይወት ይኖረናል። የእምነት ህይወት በእኛ ላይ በበዛ ጊዜ ደግሞ ምን ያደርገናል? በጎዎች ያደርገናል። ሃሌሉያ ሃሌሉያ። በጎነትን ምን በሉ? ጨምሩ ጨምሩ ጨምሩ። ዓለም በክፋት እንደተያዘች እናውቃለን ይላል። ተይዛለች፣ እየጨመረች ነው። ዓለም በክፋቷ እየባሰች እየጨመረች እየሄደች ነው። እኛ ደግሞ ይህንን መንፈሳዊነት፣ በጎነትን፣ እምነትን፣ ትጋትን ልንጨምር ግድ ይለናል። ሃሌሉያ። ምን አለን? ትጋት አለን፣ እምነት አለን፣ በጎነት አለን። በበጎነት ላይ ደግሞ እውቀትን። ሃሌሉያ። አያችሁ እንዴት እንደሚያያዙ ነገሮች። ሰው ትጋት እያሳየ ሲሄድ አማኝ መሆን ይጀምራል። በእምነቱ ውስጥ መንቀሳቀስ መሄድ ሲጀምር ደግሞ ምን ይሆናል? በጎነት ይኖረዋል። ሃሌሉያ። በጎነት ይኖረዋል። በጎነት ሲሆን ደግሞ ከማንም የመማር፣ ማንም ይቁም ምንም ይቁም እግዚአብሔርን ቃል ያስተምራል። ለመማር readiness ይኖረዋል። Church ሲካሄድ እኮ ዘንድሮ ማማ ማንጋ ነው እሱ ሲሰብክ ደስ ይለኛል ብለን ነው የምንሄደው። ወደ እግዚአብሔር ቤት እንሂድ በሚለን ጊዜ ደስታችን የት ገብቷል? ለራሶቻችን ሰባኪዎቻችንን አከማችተናል። እከሌ ሲናገር ነው ደስ የሚለኝ። የእግዚአብሔር ቃል ሲወራ መቼ ነው ደስ የሚለን? የእግዚአብሔር ቃል እኮ በማንም ሲመጣ ትልቅ አይሆንም። በማንም ሲመጣ ትንሽ አይሆንም። 100 ብር በማንም 1000 ሆኖ እንደማያውቀው 100 ብር በማንም ሚሊዮነር 1000 መሆን አይችልም። አይደለም 1000፣ 101 ብር መሆን አይችልም። በማንም ምስኪን ደግሞ ገንዘብ በሌለው በድሃ ሰው ቢሰጠን 100 ብር 50 ብር አይሆንም። የእግዚአብሔር ቃል ስታንዳርድ ነው። የእግዚአብሔር ቃል ስታንዳርድ ነው። ማንም በማንም የማንም መወፈር የማንም መዘነጥ ከፍ አያደርገውም። የእግዚአብሔር ቃል ስታንዳርድ ነው። ሊሰራ እግዚአብሔር በላከው ልክ፣ እግዚአብሔር ወደ ምድር በላከው ልክ የሚሰራውን ሊሰራ፣ የሚነቅለውን ሊነቅል፣ የሚተክለውን ሊተክል የታጠቀ ሙሉ አቅም ያለው ሕያው የእግዚአብሔር ቃል ነው። ሃሌሉያ ሃሌሉያ። ስለዚህ ምን አለ? በጎነትን ጨምሩ። በጎነት ላይ ምን አለ? እውቀትን። በጎነት ሲኖረን እውቀትን እናገኛለን። ከማን ምን እንደምንማር አናውቅም። መስማት ጥሩ ነው። በጎነት ሲኖረን ከሁሉ ለመስማት፣ ቤታችን ካለችው ከአገልጋያችን ከምታገለግለን ከእሷ ለመስማት የሚያስችለን በጎነት ሲኖረን ነው እህ ብለን የምንሰማው። ከአንድ ጉስቁል ካለ መጽሐፍ ቅዱስ ሲናገር አንድ ጎስቋላ ምስኪን ድሃ ሰው ነበረ። ከተማይቱን የሚያወጣ ጥበብ ነበረው። ድሃ ስለሆነ ማንም ሊሰማው አልቻለም። ድሃ ስለነበረ ከተማይቱን ነፃ የሚያወጣ ጥበብ እያለው ስላልተሰማ ነፃ አልወጣችም። እግዚአብሔር ስም ይባረክ። ስለዚህ በጎነት ለአንድ ክርስቲያን በክርስቶስ ኢየሱስ እውቀት ፍሬያማ ሆነን እንድንታይ፣ ስራ ፈት እንዳንሆነን እንዳንታይ የሚያደርገን ምንድን ነው? በጎነት። በጎነት በውስጣችሁ አለ። ትጋት በውስጣችሁ አለ። እምነት በውስጣችሁ አለ። እነዚህ ካሉ በውስጣችሁ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈትና ፍሬ ቢስ እንዳንሆን ያደርጉናል። ስለዚህ በበጎነት ላይ ምን አለ? እውቀትን ጨምሩ። በጎነት ሲኖር ከሁሉ የመማር ልብ ይኖረናል። ከሁሉ ስንማር ምን እናውቃለን? እውቀትን እንጨምራለን። እውቀትን ይኖረናል። ስለዚህ በእውቀትም ላይ ራስን መግዛት። ሃሌሉያ ሃሌሉያ። አሁን በምድራችን እስቲ ትንሽ እውቀት ይኖረን፣ ትንሽ የእግዚአብሔር ቃል ሰው ትንሽ ገብቶ ተማርክ ብሎ አወክ ብሎ ቴዎሎጂ ተማርክ ብሎ ትንሽ ይወቅ፣ ያስተማሩትን ለመምታት ነው የሚሮጠው። ያ እውቀት አይደለማ። ይሄ በትክክለኛው መንገድ ይሄ በበጎነት ዝቅ በማለት የተገኘ እውቀት ስላልሆነ እውቀት ያስታበያል ይላል እኮ። እውቀት የሚያስታበየው እውቀት ባለቤት ነው የሚሆነው። እዚህ ላይ ግን በእውቀት ላይ ምንም ራስን መግዛት፣ emotional ነት ይወገዳል። ስሜታዊነት ይወገዳል። በስሜት መነዳት ያቆማል። ቆም ብለን ማሰብ እንጀምራለን። እውቀት ሲበዛልን፣ ሃሌሉያ። ከበሮ ለምንድን ነው የሚጮኸው ሲባል ባዶ ስለሆነ ነው ይባላል። እውቀት ውስጡ ዕቃ ቢጠቀጠቅ አይጮህም። ሲመታ እኮ አይጮህም። የሚጮኸው በርሜል የሚጮኸው ይሄ ነገር እንደዚህ አድርጌ ስመታው የሚጮኸው ከስር ባዶ ስለሆነ ነው። ጥቅጥቅ ያለ ነገር ቢሆን አይጮህም። ስለዚህ እውቀት ሰዎች አይታችኋል። እኔ በጣም ይገርሙኛል። በጣም ይሄ PhD ዶክትሬታቸውን ማስተርሳቸው ምናምን ሰርተው ከፍ ያለ እውቀት ያላቸው ሰዎች በጣም ብዙ አጋጥሞኛል።
ሁሉም በማለት በሚባል ደረጃ በጣም calm ናቸው፣ የተረጋጉ ናቸው። ሲሰሙ እኔን ሲሰሙኝ ምንም እንደማያውቁ ሆኖ ነው። Okay wow ሲገርም እያሉ ነው የሚሰሙ። ያኛውን ተናጋሩ አላቸው እኮ ከኔ የተሻለ ነገሩን እኔ የማብራራውን ነገር በ15 እና በ20 እጥፍ የሚያብራሩበት እውቀትና መረዳት አላቸው። ግን ራሳቸውን የገዙ ናቸው፣ calm ናቸው። ጥቂት እውቀት ስላልሆነ ያለቻቸው አይጮሁም። ሃሌሉያ። ስለዚህ ይሄ ትክክለኛ እውቀት የሆነ በበጎነት የተሞላ እውቀት፣ በጎነትን ከመያዛችን የተነሳ የምናገኘው እውቀት ወዴት ይመራናል? ራስን መግዛት፣ ስሜታዊነት ይወገዳል። ክርስቲያን ስሜታዊ ሊሆን አይገባውም። Emotional ሊሆን አይገባውም። ራሱን የሚገዛ ነው የሚለው እኮ። ራሳችንን የምንገዛ ልከኞች ልንሆን ይገባናል። ራስን መግዛት ደግሞ የሚመጣው ምንድን ነው? ከእውቀት ነው። ከእግዚአብሔር ቃል እውቀት ነው። በእግዚአብሔር ቃል እውቀት ልናድግ ይገባናል። በእግዚአብሔር ቃል እውቀት ትክክለኛ እድገትን ስናድግ ስሜታዊነት ከህይወታችን ይወገዳል በኢየሱስ ክርስቶስም። ሃሌሉያ። ምን ይላል? በእውቀትም ላይ ራስን መግዛት ይልና ራስንም በመግዛት መጽናት። አሜን። የእነዚህ ሁሉ መገለጫ ከላይ የተዘረዘሩት ሁሉ እምነት በሉ፣ በጎነቱ በሉ፣ ትጋቱ በሉ፣ ምንድነው የእግዚአብሔር ቃል እውቀቱ በሉ፣ የሚያወጣው ምንድነው? መገለጫው ምን ይሆናል? ጽናት። ምንም መጥቶ የማያንገዳግደው፣ የስህተት ትምህርት የማያንገዳግደው፣ መከራ የማያንገዳግደው፣ challenge የማያንገዳግደው፣ ወሬ የማያንገዳግደው፣ በስፍራው የጸና፣ በተተከለበት ስፍራ የጸና፣ ከአንድ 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 ሲዘል የማይገኝ ጽኑ የሆነ፣ ምንም ያ ጎርፍ መጣ፣ ንፋሱ መጣ፣ ያንን ቤት ምን አለው? ገፋው። ገፍቶታል እኮ፣ ታላቅ አመታት መጥቶታል እኮ፣ ግን የጸና ስለሆነ አላንቀሳቀሰውም ማንኛውም ሁኔታ። ለዚህ እኮ ነው እነ ጳውሎስ ከአንተ ፍቅር ማንም ሊለየኝ ተረድቻለሁ። ምን የሚመጣውም ቢሆን አለ፣ ያለውም ቢሆን አለ፣ የሚመጣውም ቢሆን ከአንተ ፍቅር እንዳይለየኝ ተረድቻለሁ። የጸና የጸና፣ በክርስቶስ ላይ ባለው እምነት የጸና፣ ሃሌሉያ፣ መገለጫ የሆነው መጽናት ውስጥ ይገባል። በመጽናትም አለ እግዚአብሔርን መምሰል። እነዚህ በሙሉ በህይወታችን ሲገለጡ እግዚአብሔርን መምሰል ነው የሚታየው። እግዚአብሔር ጽኑ ነው። እግዚአብሔር ወረት የማያውቀው የጸና አምላክ ነው። ሃሌሉያ። እሱ ትጉ የሆነ አምላክ ነው። ሃሌሉያ። እምነትን የሰጠን የእምነት አምላክ ነው። ሃሌሉያ። የበጎነት አምላክ ነው። እግዚአብሔርን መምሰል። ሃሌሉያ። ይሄ ሁሉ ሆነና ቁጥር 7 ላይ ይገርመኛል፣ ይገርመኛል። እግዚአብሔርንም በመምሰል የወንድማማች መዋደድ። ሃሌሉያ። አሁን መዋደዳችን በእነዚህ ግብአቶች ከላይ በተዘረዘሩ ስድስት ግብአቶች እና ሰባት ግብአቶች የተሰሩ አይደለም። በትጋት፣ በእምነት፣ በበጎነት፣ በእውቀት፣ በጽናት የተገነባ አይደለም። በዚህ ሁሉ ስላልተገነባ እግዚአብሔርን መምሰሉ ህይወት ውስጥ አልገባንም። እግዚአብሔርን የሚመስል ህይወት ውስጥ ካልገባን እውነተኛ እግዚአብሔር ልክ ነው ብሎ approve የሚያደርገው የወንድማማችና የእህትማማቾች መዋደድ የሚመጣው እነዚህ ግብአቶች በላያችን ላይ የሆኑ እንደሆነ ነው። ዛሬ ለምንድን ነው በትንሽ በትልቁ የምንፋጀው? አንዱ አንዱን መታገስ ያቃተው ለማን ነው? አንዱ አንዱ ሚዲያ ላይ ለማስጣት የሚሮጠው ማን ነው? ይሄ እግዚአብሔርን በመምሰል ውስጥ ያለው የወንድማማች መዋደድ ስለሌለ ነው። ለዚህ እኮ ነው ጌታ ኢየሱስ ምን አለ? በፍቅሬ ኑሩ፣ በፍቅሬ ኑሩ። በፍቅራችን ስለምንኖር እኮ ነው መተጋገስ ያቃተን። በፍቅሩ መኖር ስንጀምር እኔ ዳኒን መታገስ ይበዛልኛል። በፍቅሩ መኖር፣ አሜን። በፍቅራችን መኖር እናቁም፣ በፍቅሩ መኖር እንጀምር። እግዚአብሔርን በመምሰል የወንድማማች መዋደድ፣ እግዚአብሔር ትክክለኛ accept የሚያደርገው፣ እግዚአብሔር የሚቀበለው፣ እግዚአብሔር ይህ ነው የሚለው የወንድማማች መዋደድ በመካከላችን ይመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንቀጥላለን ሳምንት። ክብር ለእግዚአብሔር ይሁን። አሜን።